ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልን ተመልካቾች፣ እንደምን ውላችኋል። ለዜና ኢትዮጵያ ወደ ያዝናቸው የስፖርት ጉዳዮቻችን እናልፋለን። ሲንቄ ባንክ አጋራችን ነው፣ እናመሰግናለን። ሰለሞን አባቡ አብሬያችሁ ቆይታ አድርጋለሁ። በኢትዮጵያ ፕሪሚየር ሊግ ወልዋሎ አዲግራት ዩኒቨርሲቲ ከ16 ሳምንታት በኋላ የመጀመሪያ ድሉን አስመዘገበ። ትናንት 9 ሰዓት ላይ በአዳማው ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ከሀዲያ ሆሳዕና ጋር የተጫወተው ወልዋሎ አዲግራት ዩኒቨርሲቲ በቡልቻ ሹራ ብቸኛ ግብ 1-0 አሸንፈዋል። ወልዋሎ ነጥቡን ወደ 5 ከፍ ቢያደርግም ደረጃውን ግን ማሻሻል አልቻለም። 18ኛ ደረጃ ላይ ይገኛል። ተሸናፊው ሀዲያ ሆሳዕና በ26 ነጥቦች ሶስተኛ ደረጃ ላይ ተቀምጧል። 12 ሰዓት ላይ በሲዳማ ቡናና ኢትዮ ኤሌክትሪክ መካከል የተደረገው ጨዋታ በኢትዮ ኤሌክትሪክ 2-0 አሸናፊነት ተጠናቋል። ናትናኤል ገብረ ጊዮርጊስ ሁለቱንም ግቦች ያስቆጠረው ተጫዋችም ሆኗል። ውጤቱን ተከትሎ ኢትዮ ኤሌክትሪክ በ18 ነጥብ 12ኛ እንዲሁም ሲዳማ ቡና በ19 ነጥቦች 11ኛ ደረጃ ላይ ተቀምጧል። ሊጉን ኢትዮጵያ መድን በ29 ነጥቦች ሲመራ መቻል በ27 ሁለተኛ ነው። 17ኛው ሳምንት መርሃ ግብር ከነገ ጀምሮ መደረግ ይጀምራል። ከውጭ በእንግሊዝ ፕሪሚየር ሊግ 23ኛ ሳምንት ቶተንሃም ሆትስፐር በሌስተር ሲቲ ተሸንፎ አራተኛ ተከታታይ የፕሪሚየር ሊግ ሽንፈቱን አስመዘገበ። በሌሎች ጨዋታዎች ማንቸስተር ዩናይትድ ፉልሃምን 1-0 ሲያሸንፍ፣ አስቶን ቪላ ከዌስትሃም ያደረጉት ጨዋታ በአቻ ውጤት ተጠናቋል። መሰረት ተስፋዬ ተጨማሪ አላት።
በእንግሊዝ ፕሪምየር ሊግ አራተኛ ተከታታይ ሽንፈት በሜዳውና በደጋፊው ፊት የገጠመው የሰሜን ለንደኑ ክለብ ቶትናም ሆትስፐር ከወራጅ ቀጠና በ8 ነጥቦች ብቻ ርቆ በ24 ነጥብ 15ኛ ደረጃ ላይ ተቀምጧል። በቶተንሃም ሆትስፐር ስታዲየም የ23ኛ ሳምንት ጨዋታውን ከሌስተር ሲቲ ጋር ያደረገው የአንጅ ፖስቴኮግሉ ቡድን ከመምራት ተነስቶ 2-1 ተሸንፏል። በጨዋታው በኳስ ቁጥጥሩ ብልጫ ለነበራቸው ስፐርሶቹ ሪቻርልሰን በ33ኛው ደቂቃ ያስቆጠራት ግብ ጨዋታውን እንዲመሩ ብታስችልም ከእረፍት መልስ ጫና የፈጠሩት ሌስተር ሲቲዎች ጄሚ ቫርዲና ኤልካንሳ አከታትለው ባስቆጠራቸው ግቦች የጨዋታውን ውጤት ቀልብሰዋል። በጉዳትና ወጥ አቋም ለማሳየት በመቸገር እየተፈተነ የሚገኘው ቶትናም ሆትስፐር በፕሪሚየር ሊጉ የደረሰበት ተከታታይ ሽንፈት እጅጉን ከባድ እንደሆነ አሰልጣኝ አንጅ ፖስቴኮግሉ ከጨዋታው በኋላ ተናግሯል። በቀድሞ የማንቸስተር ዩናይትድ ተጫዋችና ምክትል አሰልጣኝ ሩድ ቫን ኒስተልሮይ የሚሰለጥኑት ሌስተር ሲቲዎች ከአራት ተከታታይ ሽንፈት በኋላ ከሜዳቸው ውጪ ወሳኝ ድል በማሳካት በ12 ነጥብ 17ኛ ደረጃን ለመያዝ ችለዋል። በሌላ ጨዋታ ወደ ክራቨን ኮቴጅ ተጉዞ ፉልሃምን የገጠመው ማንቸስተር ዩናይትድ በሌሳንድሮ ማርቲኔዝ ብቸኛ ግብ 1-0 አሸንፏል። ማንቸስተር ዩናይትድ በ22ኛ ሳምንት ከደረሰበት ሽንፈት አገግሞ ደረጃውንም ወደ 12 ማሻሻል የቻለበትን ሳምንት አሳልፏል። ማንቸስተር ዩናይትድ የውድድር ዓመቱ ስምንተኛ ድሉን ያሳካበትን ወሳኝ ውጤት ነው ከሜዳ ውጪ ማሳካት የቻለው። ፉልሃም በበኩሉ በ33 ነጥብ 10ኛ ደረጃ ላይ ለመቆየት ተገዷል። ወደ ቪላ ፓርክ ስታዲየም አቅንቶ አስቶን ቪላን የገጠመው ዌስትሃም ዩናይትድ 1 አቻ ተለያይቶ ተመልሷል። ካለፉት አምስት የፕሪምየር ሊግ ጨዋታዎች በሁለቱ ብቻ ያሸነፈው የአሰልጣኝ ኡናይ ኤመሪ ቡድን አስቶን ቪላ በሁለት ተከታታይ የፕሪምየር ሊግ ጨዋታዎች ነጥብ ጥሏል። ጃኮብ ራምሴ ለአስቶን ቪላ፣ ኤመርሰን ደግሞ ለዌስትሃም በጨዋታው ግብ ያስቆጠሩ ተጫዋቾች ናቸው። በሴልኸርስት ፓርክ ስታዲየም ብሬንትፎርድን የገጠመው ክሪስታል ፓላስም ከአራት ተከታታይ ጨዋታ በኋላ ተሸንፏል።
በስፔን ላሊጋ ባርሴሎና ቫሌንሺያን በሰፊ የግብ ልዩነት በመርታት ወደ አሸናፊነቱ ተመለሰ። በአንደኛው ሳምንት የላሊጋው መርሃ ግብር ባርሴሎና ቫሌንሺያን 7-1 በሆነ ሰፊ ውጤት ነው ማሸነፍ የቻለው። ፈርሚን ሎፔዝ ከሰባቱ ሁለቱን ግቦች ሲያስቆጥር ፍሬንኪ ዲዮንግ፣ ፈራን ቶሬስ፣ ራፊና፣ ሮበርት ሌቫንዶውስኪና ሴዛር ታሬጋ ደግሞ በራሱ መረብ ላይ ቀሪዎቹን ግቦች ለባርሴሎና ሲያስቆጥሩ ሁጎ ድሩ የቫሌንሺያን ብቸኛ ግብ አስቆጥሯል። ትናንት በተደረጉ ሌሎች የስፔን ላሊጋ ጨዋታዎች ሪዮ ቫይካኖ ዥሮናን 2-1 ሲረታ ሄታፌ ሪያል ሶሲዳድን 3-0 በሆነ ውጤት መርታት ችሏል። በመጨረሻ ሜዳ ቴኒስ ያኒክ ሲነር አሌክሳንደር ዝቨረቭን በማሸነፍ የአውስትራሊያ ኦፕን የቴኒስ ውድድርን ለሁለተኛ ተከታታይ ጊዜ አሸንፏል። የ23 ዓመቱ ጣሊያናዊ ምርጡን ግራንድ ስላም አሸንፌያለሁ ብሏል። በሴቶች ደግሞ ማዲሰን ኬስ አሸንፋለች። አንተነህ ሲሳይ ተጨማሪ አለሁ።
ለ113ኛ ጊዜ የተካሄደው የአውስትራሊያ ኦፕን የቴኒስ ውድድር እንደ ኖቫክ ጆኮቪች አይነት የአሸናፊነት ቅድሚያ ግምት ያገኙትን በግማሽ ፍጻሜው በጉዳት አሰናብቶ ያኒክ ሲነርን ለሁለተኛ ተከታታይ ጊዜ ሻምፒዮን አድርጎ ተጠናቋል። በዓመት ውስጥ ከሚደረጉት አራት የግራንድ ስላም ክብሮች የመጀመሪያ በሆነው አውስትራሊያ ኦፕን በሴቶች ማዲሰን ኬይስ፣ በወንዶች ደግሞ ጣሊያናዊው ያኒክ ሲነር ሻምፒዮን ሆነዋል። ትላንት በተደረገው የወንዶቹ ፍጻሜ የ23 ዓመቱ ያኒክ ሲነር ጀርመናዊውን አሌክሳንደር ዜቨሬቭ በማሸነፍ ለሁለተኛ ተከታታይ ጊዜ ባለድል ሆኗል። የዓለም ቁጥር አንዱ ሲነርና ቁጥር ሁለቱ ዜቨሬቭ ለዋንጫ በተፋለሙበት ፍጻሜ በርካታ ተመልካቾችም የታደሙበት ሆኗል። በፍጥነቱና ፊት ለፊት ሰርቦቹ ጠንካራ የሆነው ጣሊያናዊ 6-3፣ 7-6 እና 6-3 በማሸነፍ ሶስት የግራንድ ስላም ክብሮችን ያሸነፈ የመጀመሪያው ጣሊያናዊም ሆኗል። በሩብ ፍጻሜው አሌክስ ዲሚናሮን፣ በግማሽ ፍጻሜው ደግሞ ቤን ሼልተንን አሸንፎ በፍጻሜው የ27 ዓመቱን ጀርመናዊ በአሳማኝ ሁኔታ ያሸነፈው ያኒክ ሲነር ከድሉ በኋላ በሰጠው ሀሳብ ድንቅ ውድድር ነበር፣ ይህንን ለማስቀጠል እተጋለሁ ብሏል። በተቃራኒው አንድም የግራንድ ስላም ዋንጫ ማሳካት ያልቻለው አሌክሳንደር ዜቬሬቭ በ2020 ዩኤስ ኦፕን፣ በ2024 ፍሬንች ኦፕን እና በዚህ ዓመቱ አውስትራሊያ ኦፕን ለፍጻሜ በደረሰባቸው የመጀመሪያዎቹ ሶስት ተከታታይ መድረኮች ከዋንጫ ጋር መገናኘት ባለመቻል ከኖቫክ ጆኮቪች በኋላ ሁለተኛው ሰው ለመሆኑም ተገዷል። ራፋኤል ናዳልና ሮጀር ፌዴረር ከመድረኩ ራሳቸውን ማግለላቸውና የ24 ግራንድ ስላም ክብሮች ባለቤቱ ኖቫክ ጆኮቪችም ቢሆን እድሜው እየገፋ መምጣቱ ለፍጻሜ በደረሰባቸው ሶስቱም አጋጣሚዎች ዋንጫዎችን ያሸነፈው ወጣቱ ያኒክ ሲነር ብቃቱን ማሳደግ ከቻለም ለቀጣይ ረጅም ዓመታት በስኬት የሚጓዝበት እድል እንዳለው የቀድሞው የዌምብልደን ሻምፒዮኑ ፓት ካሽ ተናግሯል። በሴቶች በተደረገው ፍጻሜ ደግሞ ማዲሰን ኬይስ አሪያና ሳባሌንካን በማሸነፍ የመጀመሪያ የግራንድ ስላም ክብሯን አሸንፋለች። የባለፉት 2 ዓመታት የአውስትራሊያ ኦፕን አሸናፊዋ አሪያና ሳባሌንካ የአሸናፊነት ቅድሚያ ግምት ብታገኝም ብዙ ግምት ባላገኘችው አሜሪካዊቷ ለመሸነፍ ተገዳለች። 29 ዓመት አልፏቸው ግራንድ ስላምን ለመጀመሪያ ጊዜ ያሳኩ ሶስት ተጫዋቾች ብቻ ሲሆኑ የ2017 ዩኤስ ኦፕን የፍጻሜ ተፋላሚ የነበረችው ማዲሰን ኬይስ እዚህ ዕድሜ ላይ ደርሳ የመጀመሪያ ዋንጫዋን የወሰደች አራተኛዋ ተጫዋችም ለመሆን በቅታለች። የዓለም ቁጥር አንዷ ቤላሩሳዊት ሳባሌንካ 6-3፣ 2-4 እና 7-5 ተሸንፋ አራተኛ ክብሯን የምታሳካበትን አጋጣሚ ሳትጠቀምበትም ቀርታለች።
ለዜና ኢትዮጵያ ያዝናቸው የስፖርት ጉዳዮቻችን ይህን ይመስላሉ። ሰለሞን አባቡ ነበርኩኝ። በያላችሁበት መልካም ጊዜ።